ይሄ 5 ኪሎ ቡና ነው።
እሺ።
መርቋት።
ኧረ እንደው የኔ ምርቃን ተሆነ።
ይሄ ደግሞ 2 ኪሎ
ያለፈው በአይ ነበረ። አቤት፣ እንዴት አደርሽ ሙሉዬ?
ይሄ ደግሞ ስኳር
ነይ ግቢ።
ይሄ ደግሞ ስኳር።
እንዴት አትገቢም ነው? አዲያና ትደርሻለሽ። ግቢ።
ይሄ 2500 ብር ነው። ቁጠሩት። 2500 ብር ነው እሱ። ይሄን ነው ስጪ የተባልኩት። እንግዲህ ይሄን
ቁጭ በል እያየሁ እንግዲህ። እሺ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ውድ ቤተሰቦች እንግዲህ ዛሬም የመጣሁት አንድ እህታችን ለቤተሰቦቿ surprise እንዲያደርግላት ጠይቃኛለች ማለት ነው። እኔም ደግሞ በጥያቄ መሰረት ያው ትንሽ ቢዘገይም ያው በታዘዝኩበት መሰረት ይዤ መጥቻለሁ ማለት ነው። እሱንም አሳያችኋለሁኝ የገዛሁትም ማለት ነው። እንግዲህ የኢትዮጵያ ኑሮ ውድነት አለ። ይሄን ስላችሁ ደግሞ ከሀገራችሁ እንዳትመጡ እያልኩኝ አይደለም ማለት ነው። ቶሎ ሀገራችሁ ያው የሚገዛው ውድ ቢሆንም የምንኖረው ግን በቀላል ነው ብዬ ነው የማስበው እንደኔ ማለት ነው። ስለዚህ ውድ ቤተሰቦቼ ወደ ገደለው ልግባላችሁ። እንግዲህ ምን ምን ገዛሽ ካላችሁኝ እንግዲህ እህቴ ምናልባት ስምሽን መጥራት ላትፈልጊ ትችላለሽ። ያው የገዛሁትን ላሳይሽ እወዳለሁ ማለት ነው። ይሄ እንግዲህ ማር ነው የታዘዝኩት፣ 2 ኪሎ ማር ነው። ኪሎ 350 ብር ነው። ስለዚህ ማሩን ገዝቻለሁ ማለት ነው። እንደምታዩት ወለላ ማር ነው፣ እንጀራ ማር ነው። በጣም ምርጥ ማር ነው። 2 ኪሎ ነው የገዛሁት። ስለዚህ በጣም የሚጥም ማር ነው ማለት ነው። እንጀራ ማር ነው። በነገራችን ላይ ከእንትን ላይ ነው የገዛሁት፣ ከገበሬ ላይ ነው የገዛሁት። ሱከር ምናምን ነገር የለውም። በጣም የሚጥም ማር ነው እና እንጀራ ነው ምነው ባባ እና 2 ኪሎ ነው ይሄ ማለት ነው። ይሄ 2 ኪሎ ማር ነው። ስለዚህ 2 ኪሎ ማር ነው 760 ብር ከነመያዣው ማለት ነው የገዛሁት። መያዣው 60 ብር፣ ማሩ ደግሞ 700 ብር፣ 300 ማን ነው 760 ብር ይሄው ማሩ ማለት ነው። ሁለተኛ ወይ አባ ምን እንደምታሳየው ምንድን ነው የሚባለው? ምንድን ነው ስሙ?
ይሄ ፓፓዬ።
አሳያችሁ ላሳያችሁ።
ይኸው ይሄ ደግሞ ፓፓዬ ነው። ለልጃችሁ ግዙ። ይኸው እናቴ ገዝታልኝ ነው።
ተመልከቱ ስራውን የሚሰራኝም ማለት ነው። በቃ ስራ መስራት አልቻልኩም። በቃ ይሄ ልጅ የት ላድርሰው? እናንተ አትቆጩ ትሉኛላችሁ። በቃ ስራ መስራት አልቻልኩም። ኧረ ተው አባታ ተው። መቼም የሆነ ነገር ነው የምታስተዋውቀው እናቴ ብለህ ነው አይደለም? እና ይሄ ደግሞ 5 ሊትር ነው። በነገራችን ላይ ተወዷል አሁን ያው 5 ሊትር ነው። ቀጭኑ ዘይት ነው። በጣም አሪፉ ዘይት ነው በነገራችን ላይ ማለት ነው። ኦማር ነው የሚለው፣ በጣም አሪፍ ዘይት ነው። 660 ብር ነው። 670 ብለውኝ ራሱ 660 ብር በግድ ነው የተገዛው። ዙሬ ዙሬ ማለት ነው። ይኸው ከደንበኛ ላይ 660 ብር 660 ብር ነው የገዛሁት ማለት ነው። ይሄን ዘይት ይኸው እንደምታዩት በጣም አሪፍ ዘይት ነው። ያሰማን እኔም የምጠቀመው ይሄንኑ አይነት ነው። በጣም አሪፍ ዘይት ነው ማለት ነው። ሲቀጥል ነገር ደግሞ ይኸውላችሁ ብዙና ዋናው ነገር ላሳያችሁ። ይሄ ቡና ነው። ይኸው እንደምታዩት በጣም አሪፍ ቡና ነው። ፍሬ ቡና ነው። ውሃ የሚያነሳ ቡና ነው። ራሴ ሞክሬም ስላየሁት ማለት ነው። ይሄ 5 ኪሎ ቡና ነው። ይሄ ቡና ማለት ነው። ስለዚህ ይሄን ቡና ደግሞ የገዛሁት ኪሎ 330 ብር ማለት ነው። ይሄ በጣም አሪፍ ቡና ነው። ነጭ ነው፣ ፍሬም ነው። ከነጩምነቱ ወዲህ ነጩ ነው ፍርክስክስ ያላለ፣ ግን ይሄ በጣም ከባድ ነው። ስለዚህ 5 ኪሎ ነው የገዛሁት። አምስቱን ኪሎ ስንት ነው የገዛሁት? ስንት ነበር? 1650 ማለት ነው። በ330 ሂሳብ ማለት ነው። ይሄን የገዛሁት በ330 ሂሳብ 1650 ብር ነው የተገዛው ይሄ ማለት ነው። 5 ኪሎ ነው። ሁለተኛ ነገር ደግሞ ይሄ ነው። ይሄ ደግሞ 6 ኪሎ ነው። 6 ኪሎ ስኳር ነው ማለት ነው። ይሄ ምን ነው ባባ አላሰራኛል። እኔ እኮ ይሄ ልጅ ተው ስላችሁ በምክንያት ነው። እና ይሄ ደግሞ ስኳር ነው። ስኳር ደግሞ በ60 ነበር ያልኳችሁ ሰሞኑን በ60 ብር ሂሳብ ነበረ ሰሞኑን። ያው ስንት ነው ስትሉኝ በ60 ብር ሂሳብ ነበር እንትን ያልኳችሁ። እንደ አጋጣሚ ደንበኛ አለኝ ማለት ነው። ስለዚህ ይሄ ደግሞ በ55 ገዝቻለሁ ማለት ነው። የ5 ብር ቅናሽ በ55 6 ኪሎ ገዝቼልሻለሁ ማለት ነው እህቴ። ይሄ ደግሞ 330 335 ነው ይሄ የተገዛው ማለት ነው። እንደምታዩት ነው። አዎ 335 እስከነ ፌስታሉ አስቦ ነው መሰል 335 ብር ነው እንትን ያለኝ አይውላችሁ ማለት ነው። 6 ኪሎ ነው በነገራችን ላይ አምስት ነው ያዘሽኝ። እንደ አጋጣሚ እንትን ምንድን ነው ስሙ ኪሎ መመዘኛ የለኝም ብሎኝ በ55 የ5 ብር ቅናሽ ብዬ ሁለት ሁለት ኪሎ ነው የምመዝነው ሲለኝ ኪሎ አጣ ማለት ነው። ከዛ ወይ 4 ኪሎ ነው የምገዢው ወይ 6 ኪሎ ነው የምገዢው ሲለኝ ስድስት አደርግልኝ ብዬ ይሄው 6 ኪሎ ገዝቻለሁ ማለት ነው። እሺ ወደ ዋናው እንግዲህ ልሄድ ነው። ይሄ በርበሬ ነው። ይሄን እንኳን ማንሳት አልችልም። ያው አንድ ኩንታል በርበሬ ነው። 8 ኪሎ ግዢልኝ ብለሽኛል። ይሄው 8 ኪሎ ገዝቼልሻለሁ። በጣም ቀይ በርበሬ ነው፣ ያስነጥሰናል። ያው አይታችሁታል። ይሄንን ደግሞ የገዛሁት በ260 ሂሳብ ነው የገዛሁት። ይሄ ምን ያክል ወሰደ መሰለሽ? 2080 ብር ማለት ነው ይሄ። ስለዚህ ይሄንን ገዝቼልሻለሁ። የታዘዝኩትን ገብስ ብለሽ ነበረ። ገብስ ወላሂ የሆነ ገርሰ ገርስ ነገር አለው፣ አልጣመኝም። እሱን ታየው ብለሽኛል። ስለዚህ ይሄን ይመስላል ማለት ነው የገዛሁልሽ እንትንሽ የገዛዛሁልሽ ይሄን ይመስላል። ኢንሻአላህ ቢኢዝኒላህ ነገ አላህ በሰላም ያሳድረን። ነገ ሂጄ ቤተሰቦችሽ ጋር አስረክቤልሽ እመጣለሁ ማለት ነው። ይሄን የገዛዛሁትን ኢንሻአላህ ቢኢዝኒላህ የተረፈውንም ገንዘብ እዚህ የተረፈ ገንዘብ አለ፣ ከዚህ የገዛዛሁበት የተረፈ ገንዘብ አለ። ይሄው ይሄን ብር እንትን እላለሁ ማለት ነው። የተረፈው 1 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20 2000 21 22 23 24 25 26 2600 ብር ተርፏል። ገዛዝቼ 2600 ብር ተርፏል። ቅቤ ብለሽ ነበረ። ቅቤ ደግሞ ሰውየው አሁን ሊያመጣልኝ አልቻለም። ምክንያቱም ያዘዝኩትን ገና አላመጣልኝም። አንቺ ደግሞ ሁለተኛ ነው ያዘዝሽው። ስለዚህ የሁለተኛ አዘዝሽ ላይ ኢንሻአላህ ቢዝኒላ ይመጣልሻል ማለት ነው። ያው እንግዲህ በውስጥ የምናወራ ይሆናል። የተረፈ ገንዘብሽ መቼም ይሄው ይሄን ይመስላል ማለት ነው። የተረፈ ብርሽ ይሄንን ሂጄ የተረፈ ገንዘብሽንና የተገዛዛውን የቤተሰቦችሽን ነገ ሂጄ እሰጥልሽ አለሁ ማለት ነው። ኢንሻአላህ ቢኢዝኒላ ነገ እሄዳለሁ ማለት ነው ወደ ቤተሰቦችሽ። እና ይሄን ይመስላል ጓደኞቼ። ስለዘገየሁ በጣም ይቅርታ፣ ለመፍጠን እሞክራለሁኝ ኢንሻአላህ። ያው እንግዲህ እህታችንን ገዛዝቼ ጨርሻለሁኝ። ገና ከገበያ መጥቼ ነው። ስለዚህ ይሄንን ይመስል ነበር የነበረን ቆይታ። እንግዲህ ነገ ደግሞ ወደዛ ስሄድ ከእናቷ ጋር ያደረግነውን የምንሰማ ይሆናል ማለት ነው። እንዲያስረከብኳቸው ያው እሳቸው የሚናገሩ ይሆናል። ስለዚህ ይሄን ይመስላል ማለት ነው። ሀባይቢ መልካም ጊዜ ይሁንላችሁ። ይሄን ሰሞን ደግሞ data ሊጠፋ ይችላል። እንደ 5 ቀን data ይጠፋል።